ሰላም ሰላም ውድ የፍኖት ቤተሰቦች እንደምን አላችሁ? ሰላማችሁ ይብዛ። ዛሬ ደግሞ በተለየ ቪዲዮ መጥተናል። እናም ሀሳብ አስተያየት ካላችሁ comment ጋር አስቀምጡልን። Like፣ share፣ subscribe በማድረግ አበረታቱን። በተጨማሪም ልዩ እገዛ እንፈልጋለን ለምትሉ በታች ባለው ስልክ 251 7 13 61 60 38 እና 251 7 12 38 21 19 በኢሞ፣ በቴሌግራም፣ በዋትሳፕ ማናገር ትችላላችሁ።
እሺ፣ በዛሬው ቪዲዮአችን ደግሞ ይዘንላችሁ የመጣ ነው የሃንና የኸን ልዩነቶችን፣ ሃና ኸ። አሁን ሃና ኸ ልዩነታቸውን ስናይ በቅርጽም ይለያያሉ፣ በሌሎች ነገሮችም ይለያያሉ። ለምሳሌ ሀሌታው ሃን ብናይ ሀሌታው ሃ ሀ ሃ ሁ ሂ ሃ ሄ ህ ሆ እነዚህ ናቸው የሀሌታው ሀ ወይም ሀ ይሄ ነው። እንደገና ኸን ደግሞ ብናይ ኸን እዚሁ ጋር ብናይ ኸ ሁ ሂ ሃ ሄ ህ ሆ ይህ እነዚህ ናቸው የኸ ዘሮች ማለት ነው። ግን አሁን ስታዩት እያንዳንዳቸውን ሀ ሁ ሂ ሃ ሄ ህ ሆ ብለን ያየነው ነውና ኸ ሁ አሁን ሀ ይሄኛው ደግሞ ኸ። አሁን ይሄኛው ሀ ነው ድምፁ፣ ይሄኛው ኸ። እንደገና ሁ ይሄኛው ሁ። አያችሁት? እዚህ ሀ ነበረ፣ እዚህኛው ሀ ነው። እዚህኛው ሁ ነው፣ እዚህኛውም ሁ ነው። ከዚህ በኋላ ያሉት ድምጾች ግን ተመሳሳይ ናቸው። ማለት ግዕዝ የምንላቸው አንደኛ ሆሄያቶቹ ማለት ነው። አንደኛ ሆሄያቶቹ የዚህኛው ኸ ነው፣ የዚህኛው ሀ ነው። ይሄ ሀ ሲሆን ይሄንኛው ኸ ነው። አንደኛ ሆሄያቶቹ ይለያያሉ፣ ሌሎቹ ግን ተመሳሳይ ናቸው። እሺ ለምሳሌ እንያቸው እስከ መጨረሻው። ይቅርታ፣ ሁ ሁ ሂ ሂ ሃ ይቅርታ በጣም ሁ ሁ ሂ ሂ ሃ ሃ ሄ ሄ ህ ህ ሆ ሆ እነዚህ ናቸው። እንግዲህ አሁን እዚህ ጋር ሀ ኸ ነው። ሁ ሁ ሂ ሂ ሃ ሃ ሄ እዚህኛው ጋር ሄ ህ ሄ ሄ ህ ህ ሆ ሆ።
አሁን እያያችኋቸው ነው። ከመጀመሪያው ከአንደኛ ሆሄያቶች በስተቀር ሌሎቹ ተመሳሳይ ናቸው ማለት ነው። ይሄም አንደኛው የዚህም አንደኛው ይለያያሉ እንጂ ሁለተኛውም ሁ ሁ ነው። የዚህኛውም ሶስተኛው ሂ ሂ ነው። የአራተኛውም ሀ ሀ ነው። አምስተኛውም ሄ ሄ ነው። ስድስተኛውም ህ ህ ነው። ሰባተኛውም ሆ ነው። እዚህኛው ጋርም ሆ ነው ማለት ነው። አሁን እንግዲህ ልብ ብላችሁ ተመልከቱ። እንደሚታየው በእንትን በድምፅ ተመሳሰሉ። ከማን በኋላ ሀ ሁ ሀ ሁ ከሁ በኋላ ያሉት ሁና ከሁ በኋላ ያሉት የሁለቱም ፊደላቶቹ በድምፅ ይመሳሰላሉ፣ በቅርጽ ይለያያሉ እና በድምፅ ስለተመሳሰሉ በተመሳሳይ ቦታ እና በተመሳሳይ አገልግሎት መጠቀም እንችላለን ወይ ቢባል መጠቀም አንችልም። እስካሁን ባሉት ጽሁፎች በአማርኛ ጽሁፎች ለምሳሌ እሺ እስካሁን ባሉት በአማርኛ ጽሁፎች ላይ ለምሳሌ እንያቸውና ሀ ሀ ሀገር ብንል ሀ ደግሞ የምንጠቀመው አሁን በመሀል ላይ ነው ራሱን ችሎ ሳይሆን ይኸው ይኸው ይላል። አሁን ይኸው ሀ ይኸው ይኸው አያችሁት? እዚህ ጋር የኛው ሀገር ነው። So ይኸው በሱ ይሄን ብታገኙ ሀ ብላችሁ ታነቡታላችሁ ማለት ነው። ነገር ግን ሁን ብንመለከት ሁለት ወይም ይቅርታ ሁን ስናይ ሁለት ሁለት የሚል ጽሁፍ ብታነቡ በዚህኛውም ሁለት ተብሎ ብታዩ ይሄኛው ትክክል አይደለም። ምክንያቱም እስካሁን ባሉ ጽሁፎች ውስጥ ይሄ ሁና ይሄ ሁ ድምጻቸው ስለተመሳሰለ ተመሳሳይ የሆነ አገልግሎት እንጠቀማቸዋለን ማለት አይደለም። በድምጽ ተመሳሳይ ናቸው። በጽሁፍ ግን እስካሁን ባሉት በአማርኛ ጽሁፍ ላይ ይሄኛውና ይሄኛው በተመሳሳይ ድምጽ በተመሳሳይ አገልግሎት ስንጠቀማቸው አይተናናቅም ማለት ነው። ስለዚህ ምክንያቱም ይሄኛው የሀ ዝርያ ነው። ግዕዙን አሁን ይሄ ሁ ከየትም የመጣ አይደለም። ሀ ከተባለው ግዕዝ ነው። ሀ እንግዲህ ከዚህ ነው የሆነ ቅጥያ ሲደረግ ሁ እየተባለ የመጣ ማለት ነው። እንያቸው የሁን ማለት ነው። የሁ አመሰራረት፣ የሀ አመሰራረት፣ የእያንዳንዳቸውን አመሰራረት አሁን ሀ ይሄ ነው። ከዛ ሁ ሲመሰረት ራሱን ሀን ጽፎ ከጎን ሲደረግ ሁ ተባለ። ከዛ በሱም ሁለት ተብሎ ሁለት የሚል ቃል መሰረትን ማለት ነው። ሁለት ሀ ደግሞ ሀ ሌላ ነው። ከዚህኛው ጋር እና ከዚህኛው ጋር አይመሳሰልም። ከግዕዙ ጋር አይመሳሰልም። ይሄኛውና ይሄኛው የተለያዩ ናቸው። ሀና ሀ ማለት ነው። ስለዚህ ከሱ የመጣው ከሀ የመጣው ድምፁ ይሄ ግን ሁ ከዚህኛው ጋር ተመሳሰለ። ይሄና ይሄ በድምፅ ተመሳሰሉ ሁ ሁ። ነገር ግን ይሄንኛውና ይሄንኛው ተመሳሳይ የሆነ ጥቅም አንጠቀማቸውም። ለሂም ለሃም ለሄም ለህም ለሆም ለቀሩት ለሁሎችም ቢሆን እንደዚህ አይነት ነገር ነው ማለት ነው። ማለት ለምሳሌ ሂሳብ ብለን ብንጽፍ ይሄኛው ደግሞ ሂ ነው እና ሂሳብ እንደዚህ ተብሎ ሊጻፍ አይችልም ማለት ነው። ሂሳብ ሂሳብ እንደዚህ ተብሎ ሊጻፍ አይችልም። ስለዚህ ይሄንኛው ሂ እና ይሄንኛው ሂ በድምጽ ስለተመሳሰሉ ተመሳሳይ የሆነ አገልግሎት አላቸው ማለት አይደለም።
የተለያዩ ናቸው። በፍጹም የተለያዩ ናቸው። በድምፅ ግን ይመሳሰላሉ። እና ምክንያቱም እንደነገርኳችሁ ቅድም ላይ የዚህኛው ሂ መምጫው ከሀ ነው። የኛው ሂ ደግሞ ከሃ ነው። ሃና ሀ ደግሞ ግዕዞቹ የመጀመሪያዎቹ ምን ያሉ ናቸው? የተለያዩ ናቸው። በዚህ ምክንያት አንድ አድርገን መጠቀም አንችልም። በድምፅ ግን ተመሳሳዮች ናቸው ሁለቱም። ሃንም ብናይ የዚህኛውንም አራተኛውን እና የዚህኛውን አራተኛውን ማለት ነው ብናይ ለዚህኛው ለምሳሌ ሀ ሀመር ብንል ለዚህኛውም ሀመር ማለት አንችልም። እንዲሁም ደግሞ ተመሳሳይ ነው ለአምስተኛውም፣ ለስድስተኛውም፣ ለሰባተኛውም፣ ለሄም፣ ለህም፣ ለሆም ማለት ነው። ስለዚህ የሃና የሀ ልዩነታቸው ይህን ይመስላል ማለት ነው። በዛሬው ቪዲዮ የእነሱን ልዩነት በሰፊው ለማየት ሞክረናል። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe እያደረጋችሁ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።